በምስራቅ ጉራጌ ዞን የሶዶ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሸጋ ሀብቴ በኤጀርሳ ሌሌ ቀበሌ በሱቦ ክላስተርና በሶሎቄ ቀበሌ በሮቤሌ ክላስተር እንዲሁም በሪፌንሶ ቀበሌ በኩታ ገጠም እየለማ ያለው የስንዴ ሰብል አሁናዊ ሁኔታ ምልከታ አድርገዋል። የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሸጋ ሀብቴ በምልከታው ወቅት ባደረጉት ንግግር በኤጀርሳ ቀበሌ ሱቦ የስንዴ ክላስተር ማሳ ከ500 ሄክታር በላይ ስፋት እንዳለውና ከሐምሌ 1 እስከ 5 በዘር በመሸፈን አሁን ላይ በጥሩ ሁኔታ እንደሚገኝም ገልጸዋል።
የማሳው ስፋት ከ500 ሄክታር በላይ ነው ያለው። እዚህ ጋር አቅደን የተነሳ ነው። ዘንድሮ በስንዴ ዝም ብሎ አጠቃላይ የዘራ ነው ወደ 14414 ሄክታር ነው የዘራ ነው። እዚህ ጋር ደግሞ በስንዴ ክላስተር ብለን የተጠቀምነው ወደ 10857 ሄክታር ነው። እዚህ ጋር የምናየው ስንዴ ከሐምሌ 1 እስከ ሐምሌ 5 ሙሉ በሙሉ ተዘርቶ ያለቀበት ሁኔታ ነው ያለው።
እንደሚታወቀው በኩታ ገጠም ማሳ ስንዴ መዝራት ያለው ፋይዳ ሁሉም አርሶ አደር ወጥ በሆነ መልኩ በተመሳሳይ የማሳ ዝግጅትና ልምድ በመለዋወጥ እንዲሁም በጋራ የአረምም ሆነ የበሽታ ቁጥጥር በማድረግ ምርትና ምርታማነቱን ለማሳደግ እንደሚረዳው ገልጾ አሁን ላይ ይህ የአስተራረስ ስነ ዘዴ አርሶ አደሩ ባህል አድርጎ እየሰራበትና እጅግ ስኬታማ እያደረገው እንደሚገኝ ጠቅሷል።
በዚህ በክላስተር ስንዴ የመዝራት ትልቁ ጥቅሙ በምናይበት ጊዜ እንደምታዩት ማሳን ሁሉም በህብረት ወጥ በሆነ መልኩ ምንም ወጣ ገባ ሳይኖር ተመሳሳይ የሆነ የማሳ ዝግጅት እንዲኖር ያደርጋል። እዛው ደግሞ እንደዚሁ የልምድ ልውውጥ እንዲያደርጉ አርሶ አደራችን ታውቃላችሁ፣ ሁሉም ተመሳሳይ እውቀት የለውም፣ ሁሉም ተመሳሳይ አመለካከት የለውም፣ ሁሉም ተመሳሳይ እንቅስቃሴ ወይም ፍጥነት የለውም እና ስለዚህ ሁላቸውም ተሰብስበው ትምህርትም ስለሚሰጣቸው ስልጠናም ስለሚሰጣቸው የልምድ ልውውጥ ያደርጋሉ።
የወረዳው ግብርና ጽሕፈት ቤት ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ በክሬ ቱጂ በበኩላቸውም እንደ ወረዳው 14114.5 ሄክታር መሬት በስንዴ ዘር በመሸፈን ከ750 ሺህ ኩንታል በላይ ምርት ለማግኘት አቅደን እየሰራ ነው ያሉት። ለዚህም የተሻለ የግብዓትና የተሻሻሉ ምርጥ ዘር ዝርያዎች አቅርቦት እንደነበርም ጠቁመዋል።
ዘንድሮ እንደ መንግስትም plus እንደ ወረዳም መንግስት የተሻሉ የግብዓት አቅርቦቶች ነበሩ። ዳፕ የምንበል ዩሪያ የተሻሉ ነገሮች ናቸው ያሉትና ይህን መነሻ አድርገን ነው እንግዲህ ምርታችንን ከፍ አድርገን ያቀድነው። ቢያንስ በሄክታር ከ53 ኩንታል በላይ እናገኛለን ብለን ነው እቅድ ይዘን እየሰራን ያለ ነውና ብዙ ጊዜ አርሶ አደራችን እንግዲህ ከዘር አማራጭ ጋር ተያይዞ ቀቀባ የሚል ነበረ ብዙ ጊዜ የሚንጠለጠለው አርሶ አደራችን። አሁን ላይ ግን እንደ መንግስትም እየቀረቡ ያሉ የተሻሉ ዝርያዎች አሉ። ዳካ የሚባል ወዚህ ወደ ወይና ደጋ አካባቢ የሚሆን፣ ቦሩ ደግሞ የሚባል ወደ ደጋው አካባቢ የሚሆን የተሻሉ፣ በነገራችን ላይ ከቀቀባም ደግሞ ለየት የሚያደርጋቸው ምንድነው? እነዚህ አዳዲስ ዝርያዎች በሽታን የመቆጣጠር በጣም ኃይል አላቸውና ይህንን መነሻ እያደረገ አርሶ አደራችን በዚሁ አጋጣሚ እንዲጠቀም ለማስተላለፍ እፈልጋለሁኝ። ከምርት ጋር ተያይዞ እንግዲህ የሶዶ ወረዳ አርሶ አደር የተሻለ ንቃተ ህሊና ያለው፣ ከሰብል ጥበቃ ጀምሮ ማሳውን የማይለየው፣ ዛሬም እንዳያችሁት እንግዲህ ከ top dress ጀምሮ ከአረም ቁጥጥር ከኬሚካል አጠቃቀም ጋር ተያይዞ የተሻለ ማሳ ክትትል እያደረገ ያለበት አግባብ ነው ያለው።
በምልከታው ወቅት ያነጋገርናቸው አርሶ አደሮችም በጋራ ሆነው በኩታ ገጠም የአስተራረስ ስነ ዘዴ በመጠቀም በመስመር በመዝራት እጅግ ተጠቃሚ ሊያደርጋቸው የሚችል ስራ እየሰሩ መሆኑን ጠቅሰው በኩታ ገጠም ማሳ ማልማታቸው እንክብካቤ የሆነ ምርትና ምርታማነታቸውን ለማሳደግ ከፍተኛ አስተዋጽኦ እንዳለውም ተናግሯል።
ይሄ ኩታ ገጠም ማለት በጣም ነው የሚጠቅመን። ትልቅ እንደዚህም በትንሹ ሳይሆን ብዙ ጥቅም አለው። ምንድነው እኛ አንድ ሆነን አብሮ አደግ ሆነን በጋራ አረማችንም ሆነ ማንኛውም መድኃኒትም ምን ምን መድኃኒት እንግዛ፣ የተኛው ይሻላል፣ የቱ የቱ መድኃኒት እንግዛ በማለት መድኃኒታችንም አንድ ላይ ስብሰባ ላይ አንድ ሆነን የምንገዛው መድኃኒትም አንድ ላይ ሆነን የሚሆነን መድኃኒት ነው የምንገዛው። ደግሞም አረምን ካለ ሄደን ተቆጣጥረን የማን ማሳ አረም አለበት፣ የማን ማሳ ምን አለበት፣ የታለ ቆሻሻ ያለበት ማን ነው፣ ለምን ማን እንዳረጨ ማን እንደረጨ አይተን ተቆጣጥረን በደንብ እያሰራን እንኖራለን እስካሁን ድረስ ማለት ነው።
ክላስተር የገበሬዎች ማነቃቂያ፣ የገበሬዎች ዋልታ ማለት ይቻላል። ሁሉ ገበሬ እንደ በፊት አንድ አይነት አልነበረም የሚሰራው። አሁን ግን 24ቱም ገበሬ አንድ ላይ ሰርተን፣ አንድ ላይ ተለውጠን፣ አንድ ላይ እየሰራን ያለነው። ደግሞ በእያንዳንዳችን ቅጣት ወንፈል አለን። የማሳ ዝግጅት ምን እንደሆነ፣ የውሃ አመላለስ ምን እንደሆነ ከግብርና ባለሙያ ጋር ከወረዳም ከቀበሌም ያሉ ግብርና ባለሙያ ድጋፍ እየተደረገልን የውሃ አመላለስ ስንት እንደሆነ፣ መቼ እንደሚዘራ ስንት እንደሆነ ከኛ ጋር ውይይት እያደረገን በሳምንት እሁድ ስብሰባ አለን እኛ።
ደግሞ የኩታ ገጠም ምንድነው ዋና ቁም ነገሩ? ዘር አለ፣ መዳበሪያ አለ። ይህ መዳበሪያ በብተና ሲዘራ፣ ዘሩን በብተና ሲዘራ ምንድነው የሱ ጉዳት? መዳበሪያውና ዘሩ አይገናኙም። በቃ መዳበሪያው ለብቻው ነው፣ ዘሩ ለብቻው ነው። ኩታ ገጠም የሚባል በመስመር ከተጠቀምን መዳበሪያውን እንትኑ ዘሩንም አንድ ላይ ሆኖ ይገናኛሉ። ቶሎ ተገናኝተው ስራ ይጀምራሉ ማለት ነው። ከጀመሩ በኋላ እኛንም እንደዛው ተከባክበን መዳበሪያውን በጥቅም ላይ አውለን በጣም ምርት በጣም ከዛ ከብተናው የበለጠ ምርታማ እንሆናለን ማለት ነው። ብዙ ብዙ ምርታማ እንሆናለን። በሄክታር ቢያንስ ቢያንስ 2 ኩንታል ማዳበሪያ ያስፈልገዋል። በ2 ሄክታር 4 ኩንታል ማዳበሪያ ያስፈልገዋል። ያ በሙሉ ተጠቅመን ማለት ነው። ያ ካልተጠቀምን ምንም ጥቅም አይሰጠንም። በቃ ከጉዳት ውጪ ምንም የለውም ማለት ነው። ያ በሙሉ ተጠቅመን ጥቅሙን በደንብ እንትና ብለን በምርት ምርታማነት በጣም እናገኛለን ማለት ነው። ይህ ሁሉ ግብርናዎችን ከኛ ጋር ሆነው እንዴት ነው አረሙ፣ እንዴት ነው ስራችሁ እያሉን እነሱም እኛ ተቆጣጥረው በደንብ እኛ ራሳችን እነሱም አንጠበቅም፣ እነሱም ደግሞ እንዴት ናችሁ ብለው በጣም ነው የሚቆጣጠሩ። እኛንም እንደዛው ሰርተን በጣም በጥቅም ላይ በጣም እንውላለን። ብዙ ጥቅም አለው፣ ብዙ ጥቅም አለው ማለት ነው።
በ20 ሄክታር መሬት የስንዴ ሰብል 24 አርሶ አደሮችን መልምለን እንደ ባለሙያ ለማሰራት በታታ ፕሮጀክት ፕሮግራም ድጋፍ አማካኝነት እንደ ባለሙያ፣ እንደ ቀበሌ ባለሙያ ከማሳ ዝግጅት ጀምሮ ይሄንን 20 ሄክታር ማሳ ተከታትለን እንደ ሙያ ድጋፍና ክትትል እያደረግን ማሳ ዝግጅት አድርገን ሁሉንም ክትትል በማድረግ አሁን አለንበት ደረጃ ላይ ያደርሰናል። ስለዚህ ምንድነው ክላስተር፣ የክላስተር ጥቅሞች ተማሳ ዝግጅት አንስቶ አንደኛ የማሳ ዝግጅት ለማድረግ ምቹ ሁኔታን ይፈጥራል። ሁለተኛ ጸባይና ጸረ አረምና ተባይ በሽታ ቁጥጥር ለማድረግ ምቹ ሁኔታን ይፈጥራል። ሶስተኛ ደረጃ ላይ የምርት አሰባሰብ ላይ የኮምባይነርን አጠቃቀም ምቹ ሁኔታ የሚፈጥር ይሆናል የክላስተር ጥቅሙ ማለት ነው። ስለዚህ እኛ ታታ ፕሮግራም በጥሩ ሁኔታ እየመራንና ድጋፍና ክትትል እያደረግን እንገኛለን፣ እንደ ባለሙያ፣ እንደ ቀበሌ ባለሙያ ማለት ነው።